ሶሲ ካሳገተቻቸው ሰዎች ለማምለጥ አባ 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 እባክህን ሽንት ቤት ውሰደኝ፣ እባክህን ሽንት ቤት ውሰደኝ እያለችው ስጮህበት፣ እሺ በቃ ወስድሻለሁ ዝም በይ አትጩሂ እያለ እያመነቃቀረ እጇ የታሰረውን ፈቶ እጇን እየጎተተ ወደ ሽንት ቤት ይወስዳታል ማለት ነው። ከዛ ወደ ሽንት ቤት ሲወስዳት እሷ እየሮጠች ታመልጠዋለች። እንደውም እየሮጠች ስታመልጠው በድንጋይ ወርውሮ ወገቧን ይመታታል። ከዛ ያንም አልበገራትም፣ እየሮጠች ወደ ቤቷ ትመጣለች ማለት ነው። እየሮጠች መታ በሩን ብርግድ አድርጋ ከፍታ ቁጭ ባሉበት መምካከላቸው ሄዳ ቁጭ ትልና ኪራ እንዳታምናት፣ ኪራ እንዳታምናት፣ ያረገዘችው ልጅ ያንተ አይደለም እየዋሸች ነው፣ ኪራ እንዳታምናት እያለች ሶፋ ላይ ቁጭ ትልና ዮናስ ደግሞ ፂን ፂ ፂ ፂ እያለ ወደ እሱ ጠጋ አድርጎ እቅፍ ያደርጋታል ማለት ነው። ፂ ምን ሆነሽ ነው? ፂ ምን ሆነሽ ነው እያለ ፊቷን ቢዳብሳት ጸጉሯን ቢዳብሳት እሷ ከማለህለህ ውጭና ቶሎ ቶሎ ከመተንፈስ ውጭ ምንም ነገር መናገር አልቻለችም። ምክንያቱም በጣም እየሮጠች ነበር የመጣችው ከዛ ለማምለጥ ብላ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች ብያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ቪዲዮውን ስትጀምሩት like በማድረግ ጀምሩት። ከልብ አመሰግናለሁኝ። አዲስ ከሆናችሁ subscribe እያደረጋችሁ ቤተሰቡን ተቀላቀሉ። እናም ፂ እየሮጠች መጥታ ሶፋ ላይ ቁጭ እንዳለች ፂ ምን ሆነሽ ነው? ፂ ምን ሆነሽ ነው እያለ ዮናስ እጇንም እግሯንም ዳበስ ዳበስ እያደረገ ጸጉሯንም ፊቷንም በደንብ እያያት እያለ ፂ ምን ሆነሽ ነው? የት ነበርሽ? ምን ሆነሽ ነው እያለ ሁላቸውም በድንጋጤ ፍጥጥ ብለው ያያታል። ምክንያቱም ምሩም ነበረች፣ ቤቲም ነበር፣ ቤቲ አልነበረችም። ጽዮን ማንስማ ሶሲ ነበረች። ሶሲ ስለ እርግዝና ወይም ለቤተሰቦቿ ለመናገር አስባ ነበረ እንደዛ አብረው ቁጭ ብለው የነበረው ማለት ነው። ለማንኛውም እንደዛ እየሆኑ እያለ ነው እንግዲህ ፂ በሩን በርግድ አድርጋ የገባችው። ከዛም ስትገባ እንግዲህ የተፈጠረው ነገር የተፈጠረው ከዛም ኪራ ግራ ገባው። ጽዮንን ያባብል ፂን ምን ሆነሽ ነው ይበል፣ በጣም ግራ ተጋባ። ከዛ ምሩን ወደዚህ ጠጋ በይ ብሎ ከጽዮን አጠገብ ተቀምጦ ኪራ በፍጹም እንዳታምናት ያንተ ልጅ አይደለም፣ እኔ ብዙ ነገር አውቃለሁ፣ ብዙ በስልክ ስታወራ ሰምቻታለሁ። እናም ልጁ ያንተ አይደለም፣ ያረገዘችው ከሌላ ነው። ስለዚህ እነዛ ልቀበላው ስላሉ አንተ ጋር መጥታ ነው አንተን እሱ መወጣት አለበት እያለች አለችው። ነገር ግን ልጁ ያንተ አይደለም ስትለው ኪሩቤል ደግሞ ወደ ሶሲ ዞር ብሎ ሶሲ እውነት ነው የምትናገረው ንገረኝ፣ አንቺ አስረጅኝ ሲላት ዝም በላት አንተ አንድ ገረድ ልታምን ነው? እሷን ልታምን ነው? እሷን አምነህ እኔን ውሸታም እያደረግከኝ ባልሆነ ይቺ ዝም ብላ ነው የምታወራው። አንቺ አፍሽን ዝጊ፣ ካለፈው ነገር አትማሪ የምና ነው አሁን ደግሞ እንደዚህ መጥተሽ አፍሽን የምትከፍችው አፍሽን ዝጊ ብላ እሷ ላይ ትጮህባታለች። ሁላቸውም ሶሲ ላይ ይጮሁባታል። አሁን እኔ ምንም ነገር አልፈልግም፣ እውነታውን ንገሪኝ በቃ ጽዮንን ታያት፣ እኔን ግን እየጠየቅኩሽ ያለውን እውነታውን መልሽልኝ ሲላት፣ እንዴ ኪራ ታውቃለህ አይደል እንዴ እኔ ያላንተ ማን አለኝና ነው። እናም አንተ ደግሞ ቃል ገብተህልኛል፣ ስለዚህ ቃል የገባኸውን መፈጸም አለብህ ትለዋለች። አሁንም ናሆም ደግሞ እኔ ምን አይነት ጉድ ነሽ አንቺ፣ በቃ በውሸት የተካንሽ አንቺ ምን አይነት ምን ሆነሽ ነው እንደዚህ የምትሆኑ? ምን አይነት መሰሪ ነሽ? ጭራሽ ያንቺን ፍላጎት ለማሟላት ፂና ሳገትሻት። ምን አደረገችሽ እች ልጅ ምን አደረገችሽ ብሎ ሲጮህ እሷ ቆይ ቆይ እናንተ ምን ሆናችሁ ነው? ሁላችሁም ለእሷ ነው እንደምትከራከሩት? አንዲት ገረድ እያመናችሁ እንዴት ነው እኔን የማታምኑ? እናንተ የፈለጋችሁን በሉ። ኪራ ግን በፍጹም ቃሉን አይበላም፣ ቃል ገብቶልኛል። እናም ኪራዬ በቃ አንተ አሁን ለእናቴ ደውለህ በቃ ልጁ የኔ ነው ትላታለህ። አንተ እኮ በፍጹም ቃልህን አትበላም ስትለው አሁን እኔ የማደርገው ነገር የለም እውነታውን ንገሪ ሲላት እኔ ምንድነው እውነታውን ንገረኝ የምትለኝ? በቃ እኔ ከአንተ ውጭ ሌላ አላቅም አልኩ አይደል እንዴ? እንዴት አንድ ሰራተኛ ታምናለህ? እኔ ከአንተ ውጭ በፍጹም ማምነው የለኝም ወይም ከአንተ ውጭ የማውቀው የለኝም። እናም ልጁ ያንተ ነው ስትለው ፄ ደግሞ ውሸታም ውሸታም ነሽ፣ ልጁ ያንቺ እንዳልሆነ ብዙ ጊዜ ከጓደኞችሽ ጋር ስታወሪ ሰምቼሻለሁ። እሱ ብቻ አይደለም የምርመራ ውጤትሽንም አይቼዋለሁ። ያ የምርመራ ውጤትሽ ደግሞ የሚለው የራጁ 9 ሳምንት እንደሆነው ነው። እናም 9 ሳምንት እንደሆነው እና አንቺና ኪሩቤል ተኝታችሁ ደግሞ ምንም ነገር እንዳልተፈጠረ ራሴ ስታወሪ ሰምቻለሁ። መቼም ይህን ነገር ልክጂው አትችይም፣ ማስረጃውንም አክጅኝም የ9 ሳምንት ነው የሚለው እዛ ማስረጃ ላይ ሲላት ከዛ በጣም ግራ ገባትና አንቺ ውሸታም ነሽ፣ አርፈሽ ብትቀመጭ ነው የሚሻልሽ፣ ውሸታም ነሽ እያለች እሷ ላይ ስጮህባት ኪሩቤል አንድ ጊዜ በጥፊ ይመታታል ማለት ነው። ከዛ ኪሩቤል አንድ ጊዜ በጥፊ ሲመታት አንተ ያመሃል እንዴ ምን ሆነህ ነው ብላ ስልኩን አንስታ ልትደውል ስትል ወዴት ነው የምትደውይው ሲላት ወደ እናቴ ነዋ።
ለእናቴ መናገር አለብህ። እናቴ ትሞትብኛለች፣ አንተ ታውቃለህ፣ እናቴ ትሞትብኛለች። እና አንቺ ደግሞ የሆንሽ እስስት ነገር ልጅ እንኳን አያሳዝንሽም? ወደ ውስጥ ያለው ልጅ አያሳዝንሽም? ስትላት ለጽናት፣ ጽናት ደግሞ ልጅሽም አያሳዝነኛል፣ በተለይ ከአንቺ መወለዱ፣ አንቺ ወልደሽ የምታሳድጊው ልጅ ምን አይነት እንደሚሆን በጣም አዝናለሁ። እናም ለልጅሽም አዝናለሁ። ነገር ግን በውሸት የምታደርገው ነገር እና በውሸት የኪሩቤልን ሕይወት የምታበላሸው ነገር እንዳሳዝንሽ አያደርገኝም ስትላት፣ ከዛ አሁንም በድጋሜ እንግዲህ ምላሷን ስታስረዝም ኪሩቤል በድጋሜ በጥፊ ይመታታል ማለት ነው ሶሲን። ከዛ ሁለተኛ በድጋሚ በጥፊ ሲመታት አንተ ከሴት ልጅ ላይ እጅህን ታነሳለህ፣ በጣም አዝናለሁ ብላ እያለቀሰ፣ አዎ እንደውም በቃ ያንተ ልጅ አይደለም፣ ያንተ ልጅ ስላልሆነ በቃ ምንም ማድረግ አልችልም። እዛ በነበርኩበት ጊዜ ሁለት ጓደኞች ነበሩኝ። እናም የትም መውጣት ስለማልችል የትም ስለማልሄድ በጣም ነበር የተጫወቱብኝ። ያሰክሮኛል፣ በቃ የማልፈልገውን ነገር ያደርጋሉ። ከዛም ስሙ ጠፋብኝ፣ ብቻ የሆነ ስም ጠርታ በተለይ እሱ በቃ ስክር ብዬ ጡዝ ብዬ ስመጣ በቃ sexually ያደርገኝ ነበር። እናም በቃ ምንም አማራጭ የለኝም፣ አረገዝኩ ብዬ ስነግረው ብዙ ፎቶዎች እሱ ጋር ነበሩትና እሱን social media ላይ ለቅብሻለሁ እያለ አስፈራራኝ። በቃ ምን አማራጭ አለኝ እኔ አሁን ለእናቴ ብነግራት እናቴ ትሞትብኛለች፣ አማራጭ ስለሌለኝ ነው። እሺ ምን ላድርግ ብላ ስታለቅስ በቃ እውነታው እንግዲህ ታወቀ ማለት ነው። እናም ውድና የተከበራችሁ ቤተሰቦች ኪሩቤል በጣም ነበር የተናደደው። ውጭልኝ ነው ያላት። በቃ ውጭልኝ፣ እኔ በማላቀው ነገር የሰው ሕይወት የምታበላሹ ለምንድን ነው? በዚህ ደረጃ ጽናትን እንደዚህ የምታደርግ ያለ ምንድን ነው? እኔ በማላቀው ነገር ያልወለድኩትን ልጅ አባት የምታደርግኝ ለምንድን ነው ብሎ እሷ ላይ ይጮህባታል። እናም ኪራ ቃልህን አትበላም አይደለ ስትለው በፍጹም እኔ ካሁን በኋላ በፍጹም ላንቺ ርህራሄ የሚባል ነገር የለኝም፣ አላሳዝንሽም። እኔ እኮ ኪሩቤል ነኝ፣ አላሳዝንሽም። እኔ አንቺ ከዚህ ህይወት እንድትወጪ ያላደረግኩን ነገር የለም። ለቤተሰቦችሽም ክብር ስል ብዙ ዋጋ ከፍያለሁ እና እኔ አላሳዝንሽም። እኔ በሌለሁበት አባት ነህ ብለህ ስትይኝ አላሳዝንሽም ሲላት በቃ እሄድላችኋለሁ ራሴን ሲጥ አድርጌ እገላለሁ ስትል በምን ትሞቺ? በገመድ በመርዝ? እሺ በምትሞቺው ነገር ንገሪ፣ ምንም ችግር የለም ንገሪኝ ይላታል። ከዛ እንደውም እዛ ቁም ብላ አሁንም ጭቅጭቋን ስትጀምር እጇን ጎትቶ ይዟት ይወጣል ማለት ነው። እጇን ጎትቶ ይዟት ሲወጣ ናሆም ኧረ ይሄ ነገር ጥሩ አይደለም፣ ይገላታል እኮ እሱ እኮ የሆነ ቀወስ ያለ ነገር ነው ብሎ ይወጣል ማለት ነው። ከዛ እሱ ሲወጣ ምሩን ጽናት ለብቻዋ አልነበረችም፣ ምሩ ስለነበረች አንቺ አይሻት አይደለ አይን አውጣ እኮ ናት አትገርምም? ግን በጣም አዝናለሁ እየተባባሉ ያለ በቃ ልሄድና ልታጠብ ብላ ጽናት ትወጣለች ማለት ነው። ጽናት ተጣጥባ ከክላሷ ገብታ ቁጭ እንዳለች እንግዲህ ኪሩቤል ይመጣል ማለት ነው። እዚህ ላይ ነው ፍቅር የተጀመረው ቤተሰብ እና የዛሬው ግን በጣም ደስ ይላል የሆነ ለመናገር ወይም ገላዋን ተጣጥባ ከክላሷ ልብሷን ቀያይራ ቁጭ እንዳለች እንግዲህ ኪሩቤል ቀስ ብሎ ይገባል ማለት ነው። እናም ይጠያይቃታል ስለተፈጠረው ነገር ለምን እንደታገተች እና ለምን ደግሞ ለምን ትሄጃለሽ ምናምን ብሎ ጠይቋት ስለነበረ እናም ስለዛ ቤቲ እኮ ትመጣለች፣ ቤቲ ከመጣች እኮ በኋላ ችግር ነው ምናምን እያለች እያዋራችው እያለ ብቻ አቅፎ ሳምን ያደርጋት ሲል የስራህን ይስጥህ ግን እውነት በጣም ነው ያናደደኝ ዮናስ መግባቱ ማለት ነው። ለምን ይገባል? እንዱ ፍቅራቸውን ቢጀማመሩበት ምን አለ? እስከ ዛሬ ድረስ አግኝታው የማታውቀውን ደስታ እሱም እስከ ዛሬ ድረስ የሚናፍቃትን ጽናትን ለብቻው አድርጎ ሳም ሊያደርግ ሲል እንግዲህ ውድና የተከበራችሁ ቤተሰቦች ዮናስ አቋርጣችኋል ማለት ነው። ነገር ግን እሷ ራሱ በጣም ሰግታለች። አሁን ሶሲ ሄዳለች እናም ቤት ብትመጣስ እያለችው ነበረ ኪሩቤል ማለት ነው። እና የኔና የእሷ ነገር አልቋል፣ ካሁን በኋላ ምንም ነገር አይፈጠርም፣ እሷም አትመጣም እያላት ነበረ። ግን ለምን ጠየቅሽኝ? ለምንድን ነው እንደዚህ ብለሽ ጠየቅሽኝ? ምናምን ሲላትኝ እኔ እኮ ለአንቺ ጥሩ ሰው አይደለሁም፣ እኔ ለአንቺ መጥፎ ሰው ነኝ እና ለምን እንደዚህ ብለሽ ጠየቅሽኝ ሲላት አይ አንተ ነገሮች እያስገደዱ እንጂ ለእኔ መጥፎ አይደለህም፣ ለእኔ አንድም ቀን መጥፎ ነገር አስበህ አታውቅም። እና ያው ነገሮች ሲያስገድዱ ነው እንደዛ የምታደርገው እንጂ ለሌላ አይደለም ስትለው እንግዲህ ጠጋ ብሎ እጆቹን ላክ አድርጎ ፊቷን ዳበስ ዳበስ ጸጉሯን ዳበስ ዳበስ እያደረገ ወደ እሷ ጠጋ ሲል ነው ዮናስ ከች ብሎ የገባው ማለት ነው። ከዛማ ድንጋጤያቸውን ልነግራችሁ አልችልም። ውድና የተከበራችሁ ቤተሰቦች የጽናትም የኪሩቤል ዮናስ የስራህን ይስጥ።